ከነዚህ ተጠበቁ ይላቸዋል። ከእርሾ መንፈስ ተጠበቁ። ከማን? ከሰዱቃውያን፣ ከፈሪሳውያን፣ ደግሞ ከሄሮዶስ እርሾ ተጠበቁ እያለ ያስተምራቸዋል። ስለዚህ ከሄሮዶስ መንፈስ ተጠበቁ ሲላቸው የሄሮዶስ መንፈስ የመጀመሪያው ገዳይ መንፈስ ነው። አብሮ አለ፣ ይስቃል፣ ይጫወታል። ከኋላ ግን የሚወጋ መንፈስ አለበት። የት አግኝቼ እገለዋለሁ የሚል የሚገድል spirit አለበት የሄሮዶስ መንፈስ። ከዛ በኋላ ደግሞ እንደዚህ ሆነ። መጥምቁ ዮሐንስ ከኢየሱስ በፊት መጥቶ ኢየሱስን የሚሰብከው መጥምቁ ዮሐንስ በየምኩራቦቹ ኢየሱስን ያስተምር ነበር። መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ዮሐንስ ያስተምር ነበር። በጣም የሚገርመው ፈሪሶችም ይሰብካሉ፣ ሰዱቃውያንም ይሰብካሉ። መጥምቁ ዮሐንስም ሊሰብክ መጣ። የሚገርመው ነገር ሰዱቃውያንም ከሚሰብኩት ስብከት፣ ፈሪሳውያንም ከሚሰብኩት ስብከት፣ ሄሮዶስም ካለው ተከታዮቹ ከሚሰብከው ስብከት የዮሐንስ ስብከት powerful ነበር፣ ኃይል ነበር። ለምን መሰለ? የዮሐንስ ስብከት ኢየሱስን ያሳይ ነበር። ልባርክ፣ በዘመን ሁሉ ስብከት ኢየሱስ ይሁን። ራስን ሰባኪዎች በበዙበት፣ ቁስ ሰባኪዎች በበዙበት፣ ምድር ምድር የሚሸት ስብከት በበዛበት በዚህ ዘመን ኢየሱስን ሰባኪ ያድርግ። የልጁን የኢየሱስን መልክ ባንተ ላይ ይግለጠው። ከዛ እየሰበከ እያለ የሚገርመው ነገር ሄሮዶስ ቁጭ ብሎ በዮሐንስ ትምህርት እንደሚደመም መጽሐፍ ይናገራል። የሄሮዶስ መንፈስ የስብከት አድናቂነት አለበት። ዋ የሚገርም ነው። ዛሬ ሲሰብክ ሰበከው ሰበከው። ከዛ በኋላ ልክ ሊሰማውም ይወድ ነበር ይላል ማርቆስ ወንጌል ምዕራፍ 6ን ሂድና አንብብ። አሜን ነው ወይ? ማንን? ሄሮዶስ ማንን? ዮሐንስን ሊሰማው ይወድ ነበር። ለምን መሰለ የሚሰማው? ለምን መሰለ የሚሰማው? ብዙ ሰባኪዎችን ሄሮዶስ አይቷል። ፈሪሶንስ ሊለለቡ ሄሮዶስም ይሰብካል። የራሱ ተከታዮች አሉት። የሚያራምደው ስርዓት አለ። ሰዱቃውያንም ይሰብካሉ። በዮሐንስ ትምህርት ግን ተደምሞ በጣም ሊሰማው ይወድ ነበር ይላል። 21 ላይ 20 ላይ ሰምቶት 21 ላይ ወዲያው የሄሮድያዳ ልጅ ልዘፍን መጣች ይላል። የሄሮዶስ መንፈስ ምን ብያችኋለሁ? ስብከት አድናቂ ነው። የዮሐንስን ስብከት ደግሞ powerful ያደረገው መጽሐፍ ሲናገር ጻድቅና ቅዱስ ነበር ይላል። ከዚህ የተነሳ ሄሮዶስ ሊሰማው ወደደ። ከዛ በኋላ ያደንቀዋል፣ ይፈራውም ነበር ይላል። ስለዚህ የሄሮዶስ መንፈስ ያደንቃል እንጂ አይኖረውም። ሄሮዶስ ከስሩ ተቀምጦ ሲሰማ የነበረውን ዮሐንስን ሊያርደው 21 ላይ ሄሮድያዳ ልጇ ልትዘፍን ስትመጣ ሊያርድ ወሰነ። የሄሮዶስ መንፈስ አስተማሪውን የሚያርድ መንፈስ ነው። የበላበትን ወጭት ሰባሪ መንፈስ። የሄሮዶስ መንፈስ ጠዋት ጠዋት ይዘምራል፣ ከሰዓት ከሰዓት ዝሙቱን ያስፋፋል። በኢየሱስ ስም ወግቼው። የሄሮዶስ መንፈስ የሃይማኖት ካባ የለበሰ ነው። አስመሳይነትን የተላበሰ ነው። ያንን የመሰለ ኢየሱስን ሰባኪ የሄሮዶስ መንፈስ አሳረደው ዮሐንስን። ስንት ላይ? 21 ላይ። 20 ላይ እኮ ሊሰማው ይጓጓ ነበር ይላል። 21 ላይ ዮሐንስን ስጠኝ አለችው። ለዚህ ነው ጌታ ኢየሱስ ክርስቶስ ከሄሮዶስ እርሾ ተጠበቁ። ሁለተኛው ደግሞ የፈሪሳውያን እርሾ ነው። በነገራችን ላይ ፈሪሳውያን የሚለው ስሙ በራሱ ፈሪሳዊ ማለት ለእግዚአብሔር የተለየ የሚል ስም አለው። ምኑ ላይ ፈሪሳዊ ለመሆን አንድ ሰው ኪዳን ገብቶ ነው ወደ ፈሪሳዊነት የሚቀላቀለው። ምን የሚል ኪዳን ነው የሚገባው? በሸንጎ ፊት ይቀርብና ፈሪሳዊ ለመሆን መጥተሃል? አዎ፣ እጆችህን ከፍ አድርግ። እሺ፣ ሕጉን እጠብቃለሁ፣ ሕጉን እስከ መጨረሻው ከሀ እስከ ፐ ብዬ እሸመድዳለሁ፣ ጨርሳለሁ፣ ሕጉን እኖራለሁ ብሎ ኪዳን ይገባል። ከዛ በኋላ ወዲያው ወደ ፈሪሳዊ ይቀላቀልና ይኖራል። ኢየሱስ ያድናል። ከዛ በኋላ ሕጉን ቁጭ ብሎ ሕግ ነው የሚያጠናው። ልክ ሕጉን እንደጨረሰ ሰውየው ከአለባበሱ ጀምሮ የፈሪሳውያንን ልብስ ህግ ህግ ነው፣ ደንብ ደንብ ነው እያለ ማስተማር ይጀምራል። ዘንድሮ በረዛዘመ ቀሚስ አንሸወድም። ለዚህ ነው የተለሰናችሁ ይሄ መቃብር የከረፋ አጥንት የበዛበት ይላቸዋል። ላያቸውን አረዛዝመው አሳምረው ነው የሚሄዱ። ሌላው የፈሪሳዊ መለያ ጎብጠው ነው የሚሄዱት። ፈሪሳዊ ሲሄድ ጎብጦ ነው የሚሄድ። ምክንያቱም እንደዚህ ካየው እሰናከላለሁ ስለሚል ብዙ ፈሪሳውያን የሚለዩት የተበላሹ ናቸው። እዚህ እንዲህ ነው የሚሄዱት። ሴቶችን ሲያዩ ይሸሻሉ። ሴት ማየት የተከለከለ ነው በፈሪሳዊ ሕግ ማለት። ስለዚህ ፈሪሳውያን ብዙ ጊዜ ልክ ሴቶችን ሲያዩ ይጨፍኑና ከግድግዳ ይጋጫሉ። ማታሳ እዛ ነይ ወግቼዋለሁ። ታዲያ ምንድን ነው እንደዚህ የሚያጋጨው? ለሰው ነው። ጌታ ይባረክ። እንዴት ነሽ? ሰላም ነሽ? ሃሌሉያ። የኛ ደግሞ የኛ ፈሪሳዊ አሜን ሃሌሉያ። በቃ ጌታ ይባረክ ምናምን። ቅድም እኮ ብዙም ሰላም አላልኩሽ በ inbox። ፈሪሳውያን የሚያተኩሩት ሃይማኖታዊ ናቸው እንጂ ፈሪሳውያን መንፈሳዊ አይደሉም። የሚያተኩሩት የላይ ማንነታቸው ላይ ነው እንጂ የውስጥ ማንነታቸው ላይ አይደለም። ወንጌል ደግሞ ሲመጣ ልብ ላይ focus እንድታደርግ ይነግርሃል። እንደዚያ ለምሳሌ ልጄ ሆይ ልብህን ምን በል አጥብቀህ ጠብቅ፣ የህይወት መውጫ። ስለዚህ ኢየሱስን አጥብቀው ይጠሉት ነበር፣ ይቃወሙት ነበር። ምክንያቱም እነሱ ኃጢአተኛን ባለመቅረብ ይማራሉ። ኢየሱስ ደግሞ ከኃጢአተኛ ጋር በመብላት ያምናል።
አሜን። ኢየሱስ።
ይከሱታል፣ ይኮንኑታል። ምንድነው መምህራችሁ እኮ ከኃጢአተኛ ጋር እየበላ፣ የኔ ኢየሱስ ደግሞ ይናገር። አይ እኔ የመጣሁት ለበሽተኞች ነው እንጂ ለጤነኞች አይደለም። በዚህ መድኃኒት የሚያስፈልገው ለበሽተኞች ነው። ኢየሱስን በጣም ይቃወሙት ነበር፣ ሊገሉትም ይፈልጉ ነበር ይላል። ልክ ዮሐንስ ከሞተ በኋላ ኢየሱስ አይደል የመጣው? በተመሳሳይ ሁኔታ መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ነበር። ታዲያ ጌታ ኢየሱስ ክርስቶስ በሚሰብክበት ሰዓት እነሱ ያላቸው ተከታዮች ፈሪሳዊ ነን ያሉ፣ ሰዱቃዊ ነን ያሉት በሙሉ ኢየሱስን ሊሰሙት ይመጡ ነበር። ምክንያቱም የሚሰብከው የሕይወት ቃል ነበር። ብዙዎቹ ከሚሰሙት ቃል ይጽናኑ ነበር። ብዙዎች ይፈወሱ ነበር። ሽባ ይተረተር ነበር። እውር ይበራ ነበር። ሉቃስ ወንጌል ምዕራፍ 12 ቁጥር 1 ላይ ጌታ ኢየሱስ እንደዚህ ይላቸዋል፣ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። Specific ሲያደርገው እርሾ ግብዝነት ነው። አዎ። እና የግብዝነት ምንድን ነው? ግብዝነት ሲል ደግሞ ግብዝ ሰው ማለት ይሄ ምንድን ነው? መደበኛ ቃሉ ትርጉሙ ምን ይለዋል? ያልሆንኩትን ሆንኩ የሚል ተዋናይ ይለዋል። ተዋናዮችን አይታችሁ ከሆነ ሰውየው የመጠጥ ፍቅር የለውም። ሲተውን ግን መጠጥ የሚመስል ነገር ይይዝና እያለ በቃ እንደሰከረ ሰው እንደዚህ ይላል። ሰውየው ግን ሊተውን ነው እንጂ ምናልባትም መጠጥም አይወድም። አይታችሁ ከሆነ አንዳንድ ሰዎች act ሲያደርጉ በጣም aggressive ሆነው ጨካኝ ሆነው act የሚያደርጉ ተዋናዮች አሉ። ባህሪያቸው ግን ትክክለኛ ባህሪያቸው ሲጠና እንደዚህ አይነት አይደለም። የፈሪሳዊ ባህሪ ተዋናይ፣ ያልሆነውን ሆንኩኝ የሚል፣ ያልሰራውን ሰርቻለሁ የሚል፣ ያላደረገውን አድርጌያለሁ የሚል፣ ለራሱ ከፍተኛ ግምት የሚሰጥ፣ ይሄን እርሾ በኢየሱስ ስም ደፍቼዋለሁ። ሶስተኛው ሰዱቃውያን ናቸው። Target ኣቸው ማግኘት ላይ፣ ቢዝነስ ላይ፣ ወደ ቤተ መቅደስ የሚመጣው በሙሉ እየተከፋፈሉ ይበለጽጉበት ነበር። ትባረካለህ፣ በቃ በረከት አለ፣ በረከት በረከት፣ መኪና፣ ቤት ብቻ። ቅርብ ጊዜ አንድ ሰው እየጸለይኩለት መንፈሱ ልትቀሚ ይመጣሻል እንዴ? ልቀማ ነው የመጣሁት፣ እሱ እኮ የኢየሱስ ነው አልኩት። አይ የኢየሱስ አይደለም የኔ ነው። ቅርብ ጊዜ እኮ እንደውም ጠንቋይ ቤት ወስጄዋለሁ፣ እዛ ሰውቶልኝ ነው የመጣው አለ። እኮ ወደ ራሱ ሲመለስ እኔ የምልህ አንተ ጠንቋይ ቤት ሄደህ ነበር አለ። አዎ ትንሽ አንድ ጓደኛዬ በረከት ይገኝበታል ብሎ ጥቁር ዶሮ ይዘን ፍየል ይዘን ሄድን። ሄድክ? አዎ። ለምንድን ነው የሄድከው? በረከት ለማግኘት። በረከት ኢየሱስ ውስጥ የለም እንዴ?
ሲቆይብኝ ነው። ኢየሱስ ውስጥ በረከት ግን እንዳለ ታውቃለህ? አዎ አውቃለሁ። እናሳ ያኛው ቶሎ ነው። በቃ አንዱ ጓደኛዬ ወፍጮ ቤት ከፈተ፣ እህል ቤት አለው፣ መኪና አለው፣ ሲኖትራክ አለው። ግን በአንድ ጊዜ እንደሚገለበጠው ሳታውቅም አለ፣ ጤዛ እንደሆነ ሳታውቅም መዛተኛው ቀንቶ እንደዚህማ ከተባረከ አለና ሰተት ብሎ ኪዳኑ ደግሞ ምን ቢሆን ጥሩ ነው? ታላቅ ልጁን ለመሰዋት። የገረመኝ ነገር ኢየሱስ ውስጥ በረከት አለ፣ ግን ይቆያል። አረ በረከቱ ቀርቶ እኔ ኢየሱስ እኔ ጋር በቆየ። አረ ሁሉ ቀርቶ ኢየሱስ በቤት ይሰንብት።